ሰላም፣ እንዴት ናችሁ? ውድ የኢዮቤል ቲዩብ ተከታታዮቻችን፣ እንደምን ሰነበታችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁልን? ደህና ነን፣ ደህና ነን አለንላችሁ። እግዚአብሔር የተመሰገነ ይሁን። ቪዲዮ እንግዲህ ይህን ሰሞን ትለቃላችሁ ብላችሁ እየጠበቃችሁ እንደነበራችሁ ተስፋ እናደርጋለን። ግን እኛ ነገሩን ማብረድና ቀስቀስ ማድረግ ስለፈለግን ምንም አይነት ቪዲዮ already አልሰራንም። ከዚህ በኋላ አንሰራም። ዛሬ ግን የመጣሁበት ሀሳብ ከረዱ ጋር ከሰራን ቪዲዮ ቆየን። ረዱ የናፍቃችሁ አላችሁ፣ በውስጥ comment እየጻፋችሁልኝ ያላችሁ እና ረዱን በምን system ላመጣት መሰላችሁ? Prank አርጊያት ነው ማመጣት። Prank ኡ ምን እንደሆነ እንግዲህ ቀጣይ እነግራችኋለሁ ማለት ነው። በተረፈ ሁሉ ሰላም፣ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። አዲስ ቤት ይኸው ተመችቶኝ እንግዲህ ያው እየኖርኩ ነው። እግዚአብሔር የተመሰገነ ይሁን። ያው ከእናት አባት ቤት ርቆ መኖር ይከብዳል። ግን አንዳንዴ ደግሞ challenge ስታደርጉ ነገሮችን ህይወት ለመጎበዝ ስትሞክሩ ነገሮችን እግዚአብሔር ይረዳችኋል እና ከቤት መውጣቴ በጣም ብዙ ነገሮችን እንዳቀበት፣ እንድጎብዝ፣ እንድጀግን፣ ወጪዎች ደግሞ አሉ። እነዛ ወጪዎችን ደግሞ ጠንከር ብዬ እንድወጣ፣ እንድጎብዝ በአጠቃላይ አድርጎኛል እና እግዚአብሔር ይመስገን በጣም ደስ ብሎኛል በመውጣቴ። ከእናት አባቴ ቤት ስለወጣው ስለተለየኋቸው ሳይሆን ከነሱ ግን በመውጣቴ እንድጎብዝ ስላደረገኝ በጣም ደስ ብሎኛል። እናት አባቴ ጋር ደግሞ በጣም ቅርብ ስለሆነ 1 ኪሎ ሜትር አይሆንም፣ እየሄድኩ አብሬያቸው enjoy እያደረግን እያሳለፍን፣ ያው እዚህ ደግሞ እየመጣሁ ስራዬን እየሰራሁ ከረዱ ጋርም እዚህ የመጣች አብራኝ አሪፍ ጊዜ እያሳለፍን ነው የምንገኘው እና በጣም ደስ የሚል ነው። መባረክ ነው፣ በአጠቃላይ መባረክ ነው። አዎ ወጪ ያለው ልፋት አለ፣ በጣም መስራት ይጠበቅብናል። ግን ከጎበዛችሁና ከጠነከራችሁ ምንም ነገር ቀላል ነው። ሁሉም ደግሞ በእግዚአብሔር ቀላል የሚቻል ነገር ስለሆነ እግዚአብሔርን ደግሞ ያመነ ሰው ደግሞ አይወድቅም። ይሄን ልላችሁ እፈልጋለሁ። ዛሬም ይዤ የመጣሁት ቪዲዮ ረዱን prank ላደርጋት ነው። እሱም prank ማድረጋት ደግሞ ከቤቱ ጋር በተያያዘ ጉዳይ ነው። እሱም እነግራችኋለሁ። እንግዲህ ሰሞኑ ሲወራ የነበረው በጣም ብዙ ከኛ ጋር የተያያዘ ቪዲዮ ነበረ እንደምታውቁት። ያው ብዙ ጠልቄ ማውራት አልፈልግም፣ ግን ምናልባት ስለሱ ሳላነሳ ዝም ብዬ ሳልፍ ሌላ ነገር እንዳይመስላችሁ ትንሽ ነገር ልበላችሁ እና ወደ ቀጣዩ ቪዲዮአችን እንሄዳለን ማለት ነው። እንግዲህ የተፈጠረው ነገር በጣም ያው የሚያሳዝን፣ በጣም ብዙ ሰዎችን ስሜት የነካ ነበረ። እንግዲህ እኛም ያው ቪዲዮውን ስንሰራ ቪዲዮንም ስንጠብቅ ወደ እኛም ቪዲዮ ደግሞ ሲመጣ ያው ብዙ ነገሮችን ከአይምሯችን ጋር አመላልሰን እነዛ ነገሮች በመልካም ነገር እና በጥሩ ነገር ለመሸኘት ሞክረን ነበር። ግን ነገሮች ያው እንዳሰብናቸው አልሆኑም። ለነ ብሩኬም እንዲሁም ደግሞ ለሚኪያስም መልካሙንም ሁሉ ልመኝላቸው እፈልጋለሁ። ምክንያቱም ወደ ሚዲያ መጥተዋል። ሚዲያ ቀላል ነገር አይደለም። ግን ለጎበዘና ለጠነከረ ሰው፣ መልካም ነገር ላይ ለዋለ ሰው በጣም የተሻለ እድልን ስለሚፈጥር ጎብዛችሁ ጠንክራችሁ ከሰራችሁ ምንም የማይደረስበት ቦታ የለም። ደግሞ አንድ እድሜ ላይ ያለ ነው፣ ቅርብ እድሜ ላይ ያለ ነው እና ምንም አይነት እንግዲህ በውስጥ አውርቼዋለሁ ብሩክን፣ ምንም አይነት የምትፈልጉት ነገር ካለ በሚዲያ ስርም ምንም አይነት የምትፈልጉትን ነገር ካለ እንግዲህ ደውሉልኝ፣ አግዛችኋለሁ ማለት ነው። ዩቲዩብ ላይም ቲክቶክ ላይም any የምትፈልጉት ነገር ካለ አግዛችኋለሁ። ከዛ ውጪ ጎብዙ። ምናልባት ሚዲያ ላይ መምጣት የምትፈልጉም ሰዎች ካላችሁ ሚዲያ በጣም ከባድ ነገር ነው። ከፍም ያደርጋችኋል፣ ዝቅም ያደርጋችኋል። በጣም ተጠንቅቃችሁ መስራት ይኖርባችኋል ማለት ነው። መልካም ነገር ላይ ደግሞ ከሰራችሁ ለነገ ህይወታችሁ በጣም ትልቅ ስምና ትልቅ ነገር ይዞላችሁ ይመጣልና ጎብዛችሁ ስሩ ነው የምለው። የጎበዘ ሰው ደግሞ፣ የጠነከረ ሰው ደግሞ፣ መልካም ነገር የሰራበት ሰው ደግሞ እግዚአብሔር ደግሞ በዛው ልክ ትልቅ ነገር በህይወታችሁ ውስጥ ያዘጋጃልና ያን ነገር ጎብዛችሁ ስሩ ለማለት እፈልጋለሁ። ማግዛችሁ መረዳችሁ ነገር ካለ ደግሞ በኢዮቤል ቲዩብ ስም ከወንድሞቼ ጋር ሁሌም ቤታችን በራችንም ክፍት ነው፣ እናግዛችኋለን፣ እንረዳችኋለን ማለት ነው። ከዛ ውጭ detail ሌላ ነገሮችን ማውራት አልፈልግም። ነገሮቹ ዝቅ እንዲበርዱ ስለምፈልግ ማለት ነው። ምክንያቱም እነሱ ጋርም እሷ ጋርም ህዝቡ ጋር የሚፈጥረው ስሜት የተለያየ ስለሆነ እነዛ ነገሮችን ጠልቄ ማውራት ስለማልፈልግ ነው። ለማንኛውም ተመልካቾቻችን ዛሬ የመጣንበትን ዋና ዓላማ ልንገራችሁ። ረዱ እንግዲህ ያው prank ትንሽ ቆይቻለሁ ካረኳት፣ የሆነ ጊዜ prank አድርጋኝ ነበረ። እዚህ ያያችሁት ያው ከጓደኛዬ ጋር አብሮ አደጋችን ከማምላክ ጋር እዚህ prank አድርጋን ነበረ። ስለዚህ እኔ ደግሞ በቀላሉ እሷም እንዳጠፋ ሰላም እንድትሏትም ቆንጆ ቪዲዮ ይዤላችሁ መጥቻለሁ። ያው ጎጆ ውጪ አዲስ ጎጆ ውጪ እንደሆንኩ ታውቃላችሁ። ስለዚህ ጎጆ ውጪ ደግሞ የሆነ ነገር challenge ሊያደርገው ይችላል መቼስ አይደለ? የቤት ኪራይ ወይ የሆነ ነገር እቃ ማሟላት ወይ የሆነ ነገር ብቻ challenge ሊያደርገው ይችላል። እግዚአብሔር ይመስገን እኔ ምንም Challenge እያደረገኝ አይደለም። ያው ቢያደርገኝም በእግዚአብሔር ሁሉ ስለማምን፣ በነገሮች ሁሉ እግዚአብሔር በመልካም ነገር ስለሚያሳልፈኝ እግዚአብሔር የተመሰገነ ይሁን። እና ረዱን ምንድን ነው የምላት፣ የቤት ኪራይ ቸገረኝ፣ የምከፍለው አጣሁ እና በቃ በጣም ተጨንቄ ስትመጣ፣ በጣም ተጨንቄ ሳሎን ላይ ምናምን ብታገኘኝ ምን ነው ምናምን ስትለኝ በጣም በቃ ቸግሮኛል፣ የቤት ኪራይ በጣም ቸግሮኛል፣ እሱ እንዴት እንደማደርግ አላውቅም፣ ወደ እናት አባቴ ቤት መመለስ ደግሞ በጣም ከባድ ነው ምናምን እላታለሁ ማለት ነው። እነ ማዘር ቤት ምናምን መመለስ በጣም challenge ያደርጋል እና የቤት ኪራይ ከበደኝ፣ ስልክሽን ስጭኝ፣ ስልክሽን ስጭኝና ልሽጠው ወይ ምናምን እላታለሁ። በቃ ከዛ ምን ትላለች የሚለው ቀለበት ስለላ ቀለበትሽን ወይ ትሽጥና ከነ ስልክሽ በቃ አንድ 3 ወር የቤት ኪራይ ምናምን ዘግቼ በቃ ያለ ሀሳብ ስራዬን ልስራ ምናምን ምናምን እላታለሁ ማለት ነው። ከዛ በኋላ እንደዛ ስላት ምን አይነት reaction ታሳያለች፣ ምን ትለናለች የሚለው ነገር እንግዲህ አብረን ያለ፣ ምክንያቱም በህይወት ውስጥ ክፉም ደግም ይመጣል። ለዛ ነገር ተዘጋጅተን መጠበቅ አለብን አይደለ? ማንኛውም ሰው ቢሆን በህይወት ውስጥ የሚያጋጥመው አይታወቅም። ግን ለዛም ነገር ብዙ ጠንክሮ ነገሮችን ለማሳለፍ መሞከር መቻል አለበት እና in case እንደዚህ አይነት ችግር ቢመጣ እንዴት ነው የምናልፈው የሚለው ነገር ማለት ነው። እሱን ነገር እስቲ ዛሬ እንጠይቃታለን፣ prank እናደርጋታለን። ከዛ በኋላ ያንን prank እኔ እያየሁ ወይ አሳድገዋለሁ ወይ እዛው ላይ ያበቃዋለሁ ማለት ነው። ስሜቷን እናየዋለን። በእርግጠኝነት እኔ አውቀዋለሁ ምን እንደምትለኝ። እንኳን ስልኳን አይደለም ምንም ነገር የምታደርግ ሴት ናትና አውቀዋለሁ። ግን እስቲ እሷም እንዳትጠፋ ምን አይነት ስሜት ታሳያለች የሚለው ነገር አብረን እናየዋለን ማለት ነው። ተመልካቾቻችን እንግዲህ የትም እንዳትሄዱ አብራችሁን ቆዩ። ስልኬን እንግዲህ stabilizer ኡ ጋር ትንሽ ወሸቅ አድርጌ አረጋታለሁ እንዳይታይ አድርጌ። በእርግጠኝነት ቪዲዮ በዚህ ሰዓት እንሰራለን ብላ ስለማታስብ prank ኡ የተሳካ ይሆናል ብዬ አስባለሁ። ሁለትም ከጊዜው ጋር አዲስ ጎጆ ወጪም ስለሆንኩ የሆነ የተያያዘ ነገር ይሆናል ብዬ ስለማስብ እንግዲህ አብረን እናያለን ማለት ነው። ተመልካቾቻችን በጣም እንወዳችኋለን፣ እናከብራችኋለን። ለምትሰጡን አስተያየት፣ ለምትሰጡን ነገር ሁሉ እግዚአብሔር ያክብርልን። እውነት እኔ እንጃ ምን እንደምን አላውቅም። ዩቲዩብ ላይ ስንመጣ አንድ ቀን ከፍቶን አናውቅም። ምክንያቱም የምትሰጡን comment፣ የምትሰጡን ፍቅር በጣም ደስ የሚል ነው እና እግዚአብሔር ያክብርልን። በጣም እንወዳችኋለን፣ እንዳከብራችሁን። እኛም በምንሰራው ስራዎች በሙሉ እናንተ ለማክበር እንሞክራለን። እናንተን የሚመጥን፣ ልጆቻችሁን የሚመጥን፣ እናንተን ሊያስደስት የሚችል፣ ሊያስተምር የሚችል ስራዎቻችንን እንግዲህ ለመስራት እንሞክራለን። እስከ ዛሬ ድረስ 200 ምናምን ነው አላቅም፣ ብቻ 80 280 ምናምን ይሁን ብቻ ቪዲዮዎች ሰርተናል በዚህ ቻናል ብቻ። በወንድሞቼ ደግሞ አስቡት አዲስ 300 ምናምን ደርሷል መሰለኝ። እነ ሄኖክ 60 ምናምን፣ አቤልም እንደዛው ወደ 40 ምናምን፣ ብቻ በጣም ብዙ ቪዲዮች ነው። አጠቃላይ ብንደምረው ከ500 ምናምን ቪዲዮ በላይ ነው ወደ ተመልካቾቻችን ያጋራ ነው እና በእያንዳንዱ ስራዎቻችን በጣም ደስተኛ ሆናችሁ ከኛ ብዙ ነገር ተምራችሁ እኛም ከእናንተ ብዙ ነገር ተምረን አልፈናል እና ለዚህ ሁሉ እንግዲህ ቪዲዮ ለመስራት እናንተ ድጋፍ እና የእናንተ ፍቅር የእናንተ ምክር እዚህ አድርሶናል እና በጣም እናመሰግናለን። ከዚህ በኋላም እንቀጥላለን። Let's go አብረን እንጓዛለን ማለት ነው። እግዚአብሔር ያክብርልን። ሁላችሁንም በጣም እናመሰግናለን። 300,000 ልንገባ almost 1,000 ነው የቀረን። ስለዚህ በዚህ ቪዲዮ እንሞላለን ማለት ነው። ቀጣይ ደግሞ 300,000 አብረን celebrate እናደርጋለን። ረዱ እንግዲህ ስታስታውሱ 150,000 ተከታይ እያለ ነው እኔ ጋር አብረን join ያደረገችው። አሁን 150,000 ጨምሮ 300,000 ገብቷል። ስለዚህ ለእሷም ስጦታ አዘጋጅላታለሁ ማለት ነው። ብቻ አሪፍ ጊዜ አሳልፈን 300,000ችንን እናከብራለን ማለት ነው። ካልሆነ ደግሞ ከአድናቂዎቻችን ጋር አብረን ተሰብስበን የሆነ ቦታ ላይ እናከብራለን። ብቻ እሱን አስቤ ይዤላችሁ እመጣለሁ ማለት ነው። ለማንኛውም ተመልካቾቻችን እንወዳችኋለን፣ እናከብራችኋለን። ቀጣይ ወደ ቪዲዮ let's go። ቆይ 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 ቆይ፣ ብሩክ እና ሚኪያስን እንግዲህ subscribe ማድረግ የምፈልጉ ሰዎች description ላይ link ኣቸውን አስቀምጥላችኋለሁ። እየገባችሁ subscribe አድርጓቸው። በጣም ብዙ ሰው subscribe ያደርጋቸው ነው። ስለዚህ እናበረታታቸው። ነገ ትልቅ ደረጃ የሚደርሱ ወንድሞቻችን ናቸው። ስለዚህ ሁላችሁም እየገባችሁ subscribe አድርጉ። ወደ ቪዲዮ። ምን ደህና ሆናለሁ? ቆንጆ ምን ደህና ሆናለሁ?
እርግጥ ድምን ብሏል። ቢሆንም ግን
ምንድን ነው የሚጮኸው? ስልኬ ነው። እንዴት ነሽ? ከየት አመጣሽው? ከየት አመጣሽው? አውልቅ ልብሴ።
ኧረ ውዴ፣ እኔ ብርድ ነው፣ ብርድ ነው፣ ብርድ ብርድ ነው። አንተ ይኸውልህ ሌሎቹ እኮ እንኪ ውሰጂው እያሉ እንደውም ቆንጆ ቆንጆ ሹራብ ነው የሚሰጡ። አንተ ይህቺን ሰጠኸኝ።
ይህ ቆንጆ ሹራብ አለ፣ ቆንጆ ሹራብ አለ እንዴ አድርገሽ የወጣሽው?
ኧረ እኔማ ስለበረደኝ ነው እንጂ አልለብስም።
አይ በቃ ልበሺው፣ ውሰጂው፣ ውሰጂው።
ወይም እኮ እንደ የተወሰደ ነገር አይመለስም።
አንቺም ልብስ እንገዛለን፣ የኔ ልብስም ትወስጃለሽ። እንዴት ነው የሚሆነው ታዲያ? እኔ የአንቺ ልብስ ላለብስ እዚህ ድረስ ነው፣ እምብርቴ ድረስ ነው። ከእምብርቴ በታች ምን ቦርጭ እንዳለ ታውቂያለሽ። አሁን እሱን አድርጌ ስወጣ
ከዛ ከላይ ደረብ ታደርግበታለህ።
እሺ ታደርጋሻል። እንዳገለጥዩ ዚፑ ልወጣ ስል ነው።
እሱን ተወው። ምሳ በላህ? ልትወጣ ስትል ምሳ በልተህ ነው? እና
ደብሮኛል እኮ፣ ከፍቶኛል ፍቅር።
ምን ተፈጠረ?
ኧረ ተይኝ።
ምን ተፈጥሮ ነው?
ምን ያልተፈጠረ ነገር? ምን ያልተፈጠረ ነገር?
እኮ ምን ሆንክ? ቆይ እዛ ጋር ብንቀመጥ ጥሩ ነበር።
ምነው ገበጥ?
ፍቅር አስጨነቀኝ።
ለምን አስጨንቅሻለሁ? አንቺ ወደ ተይው።
ምንድን ነው?
እኔ እወጣዋለሁ።
እኮ ምንድን ነው? አንተ ትወጣዋለህ፣ ግን ንገረኝ፣ ምንድን ነው?
ዛሬ መቼ ነው ቀኑ?
ማለት ቅዳሜ።
ቀኑ
25 ነው፣ 26 መሰለኝ፣ 26 ነው።
ምን አለ?
What is this? ምን አለ?
የቤት ኪራይ አለ ዛሬ።
የዚህ እና
እና
እኮ እና አስጨንቆ ነው እሱ።
ለምን እንዳወጣ አላውቅም። በቃ መውጣት የለም ያልኩት feel ያደረኩት መውጣት አልነበረብኝም። በጣም እንጂ የሚያስጨንቀው እንዴ! እንዴት ነው የሚያስጨንቀው?
እሱም ያስጨንቃል እኮ።
ብር ደግሞ የለኝም። የሆነ ነገር ላደርግበት ነው እና እዚህ ቤት ኪራይ ደግሞ አስፈለገኝ።
የ2 ወር አይደል እንደሚከፍለው? አልቆ ነው 2 ወሩ።
እንዴ አሁን 2 ወር አልቆ ነው።
ቆየህ ግን አሁን በደንብ ቆይተህ
ጊዜው ፈጠነብሽ። 3 ወር ነው እኮ አለፈን። 3 ወር ከምናምን ነው። እንደ ቀልድ ግን ነገር
እሱማ ጊዜው እኮ
እናስጨንቅሽ
እና እኔ ላግዝህ ስለ
ምን ታግዥ? ችግር የለውም፣ ችግር የለውም።
እሱ ከሸፈነልህ የቤት ኪራይ።
ምን? ችግር የለውም።
ታዲያ ምን ተብሎ ነው? ችግር የለውም ምናምን እኮ ሳይሆን
እኔ ቤት ከመመለስ ብዬ ነው። ቤት መመለሱ አዛ ነው። ታውቂኝ ተቸግረሽ ቤት መመለስ።
ችግር እኮ የለውም ማለት ቤተሰቦች ናቸው።
ቢሆንም ምንም ቢሆን ወጥቻለሁ ጎብዛለሁ ብዬ፣ ስለዚህ መበርታት እና ሰርቶ እችላለሁ ብዬ እስከገባሁ ድረስ ከፍዬ መኖር የኔ ግዴታ ነው።
ችግር የለውም።
I don't have
እኔ እሰጥሃለሁ።
I don't
ከበቃ።
ከየት አምጥተሽ ነው የምትሰጪኝ? የተደበቀ ብር አለ?
የውሽ ብዙ ያስቀመጥኩት ብር አለ። ሀብታም እኮ ነኝ። አለ በ ATM እሰጥሃለሁ፣ ከሱ ትወስዳለህ።
እኔ ባለ ሀብት ትቀልጂብኛለሽ።
በቃ እንደዛ ፈገግ በል፣ ችግር የለውም እናመጣለን ከየትም።
ከየትም ከየትም ብለን እንከፍላለን። ችግር እኮ የለውም። አንተ ሀሳብ ያሰብከው ማለት ምን አለ አሁን ላይ?
እኔ ሀሳብ ያሰብኩት አለ ግን ይከብዳል።
ምንድን ምንድን ነው?
ያሰብኩት ሀሳብ አለ ግን ይከብዳል።
ምንድን ነው የሚከብደው? ፍቅር ከዚህ የሚበልጥ ነገር ነው? እስቲ ንገረኝ። ከዚህ ይበልጣል ስለ ብታደርገው
አንዴ ይህቺን ችግር ብናልፋት የሆነ ፕሮጀክት አለች፣ እሷን ደግሞ ስናገኝ አንቸገርም ከዚህ በኋላ። አሁን ግን ትንሽ challenge ያደርጋል ያለው ነገር በምን መልኩ እንደምትወጪው ይፈትናል። ባልገባ ይሻል ነበር።
እንደሱ እኮ ፍቅር፣ አንተ እኮ ጠንካራ ነህ። ይህም እኮ ያልፋል። በቃ አትዘን።
እና ምን አስቤ መሰለሽ? ያው ይከብዳል፣ ግን እንመልሰዋለን፣ እንተካዋለን። ዛሬ ባይኖረን ነገ ይኖረናል። አላ ለሽምግልና ሰጥቼሽ የለ ስልክ አይፎን፣ አሁን እሱ ጥሩ ሊያወጣ ስለሚችል ቢያንስ አንድ 2 ወር የቤት ኪራዩን ከሸፈነልን 2 ወር ደግሞ ሰርተን እንመልሰዋለን ብዬ አሰብኩ። ይከብዳል ግን
አይ ኧረ ችግር የለውም፣ አይከብድም። ልክ እኮ ነው።
ከቻልሽ ደግሞ ቀለበትሽ
ይሄ በቃ እንዴ ይሄ በቋል እኮ። ይሄ አይሸፍንልም።
ይሸፍናል።
ምንም አላልደቅብኝም።
እኔ ልሸጠው ነበር ግን ለስራችን ግዴታ ያስፈልገናል።
አይ አትሸጠው። ይሄ የኔ ያለ እኮ ያው ምንም አልሆነም። እዚህ ጋር ብቻ ነው ግን glass ስላለው ይነሳል እንጂ ብዙም እንትን ነገር የለውም።
ይቅርታ ግን እሺ።
ችግር የለውም።
እንትንስ አንቺ ምን ትይዣለሽ ታዲያ? አሁን ይሄኛው ይሄን ስልክ?
ጥቁሩ ስልክ አለ አይደለ? እሱ ነው። እሱ
ትይዣለሽ?
አዎ እሱ ነው ይዘዋል።
ነገሩ ችግር የለውም።
አይ ችግር የለውም።
እንደዚህ ከሆነ ይሄን እስከ ጊዜው የምትይዢ ከሆነማ በቃ ቀለበቱ ነው ሸጠ ነው የአንድ 4 ወር ከፍዬ የ3 ወር ከፍዬ በቃ አይምሮ ይላሳል።
ውድ ደግሞ በእርግጥ ያው እሱን ሽጠው፣ ይሄ ግን ማለት ባልሸጠው ደስ ይለኛል። ይሄ ከበቃ የ2 ወር ወይ የአሁኑ የወር ከከፈለልህ እሱን እንትን በለው። ከዛ እስከዛ ሰርተህ ስለምታገኝ ይሄ አይሸጥም። ይሄ አይሸጥም፣ ይሸጥ እሱ እኮ ይበቃዋል። አይበቃውም?
ይበቃዋል። 2 ወርማ ይበቃዋል።
እኮ።
3 ወር ካረግነው ብዬ እኔ ከላይ መጨናነቅ 3 ወር ከፍዬ በቃ ትፍስ።
አይ እኔ ወይ እስከዛ ወይ እሺ ሸጠው ብቻ አዎ ሽጠው ሁለቱ።
ወይ ይሄንን ሸጠው እንዴ? ምን ትጠቀሚያለሽ? ውዴ አንቺ ነው።
እኔ ችግር የለውም፣ በቤት አለ፣ በቤት ወስዳለሁ።
እሺ ይሄንን ጠበቃ ይሄን ያዢና እኔ 2 ወር ከፍዬ ከዛ በኋላ in case ከቸገረን ደግሞ እሱን እንከፍላለን።
ውዴ እስከዛ እንሰራለን እኮ፣ ምን ሆነህ ነው?
አይታወቅም። አሁን ጊዜ ከባድ እኮ ነው።
እኮ ቆይ ምንድን ነው አንተ ወይ ደግሞ ልቀቀው ካልቻልክበት በደንብ።
ካልሰራን ደግሞ ምኑ?
ይሄንን ቤቱ።
እናቴ ቤት ልግባ ተመልሼ?
ተመልሰህ ግባ። ታዲያ ምንድን ነው የ3 ወር እስከ ጊዜ ካለ እንትን ካላለ የማችል ከሆነ አሁን እኮ ይሄኛውንም እኮ እንድትሸጠው እኮ ያደረኩህ ቢያንስ አሁን ችግር ስለሆነ ቢያንስ የ2 ወር ከፍለህ እስከዛ እዚህ እየተቀመጥክ እዚህ እየሰራ የሆነ ነገር እንድታደርግ ነው አይደለ? ከዛ በላይ ግን ይቸግረኛል ብለህ የምታስብ ከሆነ እዚህ መቀመጥ ምንም ትርጉም የለውም።
እና
ስለዚህ ይሄንን ሸጥ ሸጥ አድርግና እናትህ ቤት ግባ።
እቃውንም ሸጬ
ታዲያ ምን አማራጭ አለ? ልክ አይደለም? ማርያም ፍቅር፣ አይ የምሬ ነው።
ምንድን ነው የሚሆነው?
እዚህ የመክፈል አቅም ከሌለ፣ ኑሮ እየከበደ ከመጣ ይህንን በሙሉ እቃውን መጋረጁን በቃ እንዳለ ጠቅልለህ ወይ ሽጠው ወይ አንድ ቦታ አስቀምጠውና አቅም ሲኖር ደግሞ ድጋሚ ተከራይተህ ትሰቃቅለዋለህ።
አታገሚኝም? ልንቀባረን እንዴ ይሄን ቤት የተከራዩት?
ታዲያ አንተ ቸገረኝ እያልክ እንዴት ነው ከአንተ ከበደ? አይ የምር ግን ሳይሆን አባባልህን ነው።
ማለት?
ማለትማ እንትን እያልክ
ምን?
ይኸውልህ ውዴ ልክ ከሆነ እመጣለሁ እኮ ችግር የለውም። ግን ደግሞ የኔ ነገር እየሰረቀ እየሸጥክ ከሆነ አይሆንም። አልተሳካም። የሰጠኝ ሁለት ስጦታ እሱንም ከሸጥክብኝ ልብሴንም ባመጣ እሱንም ልሸጠው ነው።
አለ መስዋዕትነት ፍቅር እስከ ጥግ ነው መስዋዕትነት መክፈል ያለብን።
ፍቅር ይኸውልህ አሁን እኮ እያልተረዳኸኝ ያልሆነው ውሰደውና እሱን የሁለት ወር ክፈልበት።
እኮ አሁን ቅር እያለሽ እኮ ነው የምከፍለው።
አይደለም፣ እኔ እሱ ቅር አላለኝም። እሱን ውሰደው፣ ይሄኛውን ግን አልሰጥህም ነው ያልኩህ።
ቀለበቱን?
ቀለበቱን በጣም በጣም ሲቸግር እሰጥሃለሁ። አሁን ላይ ግን ይሄ በዚህ 2 ወር ክፈል፣ ከዛ 2 ወር ደግሞ ስራ። እኔም አግዝሃለሁ እኮ።
መተኛት ነው የምፈልገው ውዴ። እኔ በቃ እንቅልፍ ምናምን ነው፣ እንቅልፍ ምናምን ነው፣ መተኛት ነው የምፈልገው።
እኮ ትተኛለህ እኮ ማታ ማታ፣ ጠዋት ጠዋት ግን ትነሳለህ። ፍቅር፣ ትነሳለህ ጠዋት ጠዋት፣ ከዛ ትሰራለህ።
ባይኖረኝ አታገቢኝም ማለት ነው?
እኔ እንደዛ አይደለም።
ከቸገረኝ አታገቢኝም ማለት?
አይደለም ፍቅር፣ እኔ ለምን አንተ ላይ መጥቼ ሸክም እሆናለሁ እኮ ነው የኔ ሀሳብ።
Okay።
አየህ፣ ተረዳኝ። እኔም ይዘህ ከሸክም አይደለም።
አልሽ እኮ፣ አይ አልሽ። አለ እኔ ተቸግሬ ማነው የኔን ዕቃ እየሸጥክ ከሆነ ምን ያደርግና እኮ ያልሽኝ።
አይደለም፣ እስከ አቅም እስኪኖር ድረስ እኔም ደግሞ ቆይ ቆይ ቆይ፣ እኔ እንደዚህ ብዬ አላውቅም ከዚህ እስከ ዛሬ። ምን መስራት ተውክ እንዴ? ስንት ነው የምትሰራው? ቆይ ያ ሁሉ ብር የት አስገብተኸው ነው?
እንዴ እስራኤል እያደረኩት ነው።
ታዲያ ስራ መላሽ ካልሰጠ ምንድን ነው የምታደርገው? እሺ በቃ ፍቅር፣ በቃ ያው እሱን ሽጠው እኮ አልኩህ እኮ። ኧረ ፍቅር ጦጣ አትሳቅ። በማርያም አትቀልድ። ይኸውልህ ከቸገረህ ደግሞ ይኸውልህ ባንኬ ውስጥ ያለውን transfer አደርግልሃለሁ እኮ፣ ቀላል እኮ።
ስንት አለ ባንክሽ ውስጥ?
ከዛ የሱ ቢያንስ የ5 ወር የቤት ኪራይ ይሸፍንልሃል። የ5 ወር የቤት ኪራይ ይሸፍንልሃል።
አንቺ በቃ እንደዚህ ጀመርሽ እባክሽ።
በቃ እንደዚህ እንድስቅ እኮ ነው ፍቅር። በቃ ችግር የለውም። ይሄንን ወስደህ እንትን በል አልኩህ። በቃ ሌላ ነገር እንትን አታድርግ።
እሺ እኔ በቃ ተው ችግር የለውም እበደራለሁ ከሰው።
ለምን ትበደራለህ ፍቅር? ይሄንን ሽጠው እኮ ችግር እኮ የለውም።
ችግር የለውም። ስልኬን አስይዝና እኔ እበደራለሁ። ሰርቼ እከፍላለሁ።
እግዚአብሔርን እያናደድከኝ ነው ውዴ። ምን ሆነህ ነው ግን? አይምሮ በስነ ስርዓት እያሰበ አይደለም።
እሺ በቃ እንጂ አውቄ ነው እንዴ? አውቄ ነው። እሺ አውቄ ነው። Just ማለት ቪዲዮ እየሰራሁ ነው። እና ዝም ብዬ ነው ቪዲዮ እየሰራሁ ያለሁት። አንድም እንዳትጠፊ፣ ሁለትም ደግሞ እስኪ ምንድን ነው አሁን እንደዚህ ችግር ቢያጋጥመን ምንድን ነው ምላሿ? መፍትሄው ምንድን ነው? ምንድን ልትል ትችላለች? ስልኳን እንሽጥ ስላት እሺ ልትለኝ ትችላለች ወይ ወይስ እምቢ ትለኛለች የሚለውን ነገር አብረን ከተመልካቾቻችን ጋር እያየን ፈተና ስመፈተን ሳይሆን ስለማውቀው እንደምትሰጪኝ ምንም ዳውት ስለሌለው እነግራቸዋለሁ።
እየፈተንከኝ ነው።
መግቢያ ላይ ታይዋለሽ። ዝም ብዬ ነው እየሰራሁ ያለሁት።
እንኳን አልቸገር።
የ5 ወር የቤት ኪራይ ይሸፍንልሃል ያልሽው ከየት አመጣሽው ነው አለ?
ብሩ ነው።
ተመልካች ጅምር ትይዘብኛለች።
እኔ ላስቅህ ብዬ ነው እባክህ።
እሱማ ታስቂኝ እንደሆነ አውቃለሁ እንዴ ከየት መጥቶ?
እንደዚህም አትበል ፍቅር፣ እንዴ ምን ሆነህ ነው?
እኔማ እንደዛ የምልሽ እኮ ከየት መጥቶ 5 ወር የቤት ኪራይ ማለት እኮ ውዴ።
ቢያንስ ቢችል ቢችል እንደው
200 ገባሽ።
ምን?
200,000 ብር ገባሽ 5 ወር የቤት ኪራይ። ተመልካቾች አንቺ 200,000 ብር ቢኖርሽ እኔ ቸገረኝ እልሻለሁ እንዴ?
እሱ ቢኖረኝ አትለኝም።
ታዲያ?
ላክ አድርጊው ነው የምትለኝ።
ለማንኛውም ምንም የቸገረኝ ነገር የለም። እሺ ውዴ።
እንኳን አልቸገረህ።
ምንም እግዚአብሔር ይመስገን እዚህ በመውጣቴ በረከት ነው እንጂ ያተረፍኩት ምንም የተቸገርኩት ነገር የለም። እሺ እኔ ቆንጆ።
እንደዛማ ከሆነ ትክክል።
ምን ሀሳብ መጣልኝ ተመልካቾች፣ አሁን እነ ማዘር ጋር ጠቅላላ ዕቃን ይዘህ ግባ ስትለኝ እነ ማዘር prank ባረጋቸው ይመጣል።
እንደዚህ ብላ ተወራ ይነቃብሃል፣ ትታያለህ እኮ።
አይ ዛሬ ነው የማደርጋቸው። ይሄን እለቀዋለሁ። እነሱ ግን ዛሬ አድርጊያቸው ነው የሚያዩት ይሄን ቪዲዮ እነ ማዘር ማለት ነው እንጂ አያዩትም። እና ዛሬ ሄጄ ሻንጣ ይዤ ሄጄ ማታ ላይ አዎ ማታ ላይ በቃ ትንሽ challenge አድርጎ ነው እቃዎቹንም እየሸጥኳቸው ነው።
ቸገረኝ ብለህ
መውጣቴ በጣም ስህተት ነበረ። በጣም ይቅርታ። በጣም
እግራቸው ላይ ድፍት ብለህ አስገቡኝ አስገቡኝ በል።
ብዬ ተመልካቾች ይዤላችሁ እመጣለሁ በቀጣይ። እሺ ተመልካቾች።
እኔ ግን አስደነገጥከኝ እውነት። ቸገረኝ ስትለኝ እኔ ቅስሜን የተሰበረው።
አይ ስለዚህ ተመልካቾች እንደዛ አድርጌ አመጣላችኋለሁ። ዛሬ ማታ ቀርጬ ወይ ነገ ከነገ ወዲያ እለቅላችኋለሁ።
ዛሬ ይለቃለሁ። ስለዚህ እነ ማዘርም ይህንን ስጠነሳሰባቸው ያለውን ቪዲዮ ያዩታል ማለት ነው። After ቪዲዮን ከለቀኩ በኋላ ማለት ነው። እና ተመልካቾቻችን እንግዲህ እናመሰግናለን። አልናፈቁሽም? ሰላም ቢያቸው። እኔ እኮ በጣም ነው የናፈቁሽ። ረዱስ ረዱስ ቪዲዮ ስለቅ ረዱስ እያሉኝ ስለሆነ ለዛም ነው prank ላድርግሽ ብዬ ሀሳብ መጣለችልኝ እና
ግን ያንተ prank ቆንጆ ነች፣ እየተሻሻልክ ነው።
ቀላል ቀላል።
የሚያስደነግጥ ነገር አይደለም።
አይደለ? የሚከፋ የሚከፋ አያስለቅስም።
አይደለም። አይ አይደለም።
ቆየሁ ካስለቀስኩሻ። አሁንማ እንዴት ጨክናለሁ። የኔ ውድ እጮኛ።
ሌላ የሚለበስ ነገር የለም ግን በረደኝ።
ምን ነው? ይዘሽ ልትሄጂ? እሺ ሰላም በያቸው። ከዛ ቻው ምን
ሰላም ቻው፣ ሰላም ቻው።
እዚህ እንግዲህ ተመልካቾቻችን prank ኡ እንደተሳካ ተስፋ እናደርጋለን። ትንሽ ዘና እንዳላችሁ ተስፋ እናደርጋለን። በቀጣይ እነ ማዘር ይዤላችሁ እመጣለሁ። እነ ማዘር በጣም fun ያደርጋል። ከአቤል ጋር ወይ ከአዲስ ጋር ሆኜ ነው የሚሄደው እና በደንብ አድርገን ነው በቃ አላግጠን የምንመጣው። በጣም ስቀን ተጫውተን። ስለዚህ በቀጣይ እሱን ጠብቁ። አሁን የመጣ ሀሳብ ነው ተመልካቾች፣ አያችሁ ሀሳብ እንዴት እንደሚመጣ በነገሮች ነው የሚመጣው፣ በሆነ በሆነ ነገሮች እንጂ ዝም ብሎ አይመጣም። ገጠመኝ ስለመጣ ሀሳብ እሱን ቀርጸን እንለቅላችኋለን። ለማንኛውም ተመልካቾቻችን እንወዳችኋለን፣ እናከብራችኋለን። በቀጣይ በሌላ ቪዲዮ እንገናኛለን። እንጂ መደናገጥ እሺ፣ ችግርን መከራም ቢኖር ሰርተን እንወጣዋለን።
እሱማ እኮ እንደዛ ነው። ግን የአንተ አባባል ትንሽ ይሄንን ከፍለን ደግሞ
አያውቄ ነው ለማሳመን ለማሳመን ብዬ በደንብ በቃ ፈለፍ ማድረግ ነው። እሺ።
ግን ቢቸግርህም እንትን ብትልም አብረን እየሰራን እንትን እንላለን፣ እንለውጣለን።
እውነት ነው፣ ግድ ነው። እኔ ላይ ብቻማ ጫና የለም።
አይ እሱማ እኔም እኮ ጫና አለው።
ጠንከር ነገር ነው የምልሽ። ሰርተን ስለሚለው ቃል ትክክል ነሽ። አብረን ነው ሁሉ ነገር ሰርተን ጠንክረን ነገራችንን ማሳመር የምንችለው አንድ ላይ ነውና እኔም ደግሞ ቆብሼ ጠንክሬ ቤቴን ማቆም ግድ ይለኛል አይደለ? ስለዚህ እግዚአብሔር በነገሮች ሁሉ እንዲረዳኝ እጸልያለሁ። እግዚአብሔር ይመስገን ይረዳኛል። ደግሞ እየሰራሁ እየጠነከርኩ ቤቴን ሸፍኜ ጓዴን ሸፍኜ ሚስቴን ሸፍኜ እኖራለሁ ማለት ተመልካቾቻችን እንወዳቸዋለን፣ እናከብራቸዋለን።
አቤት
ሰላም ሁኑ።
ቻው ቻው።
ይሄን እንዳስቀምጥ ጋር ሂጂና ጫ ምሳ ምን እንብላ? ሰላም።
ቤት ያፈራው ሰርተን እንበላለን።